ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስደምጣችሁ። ከግንባር አዳዲስ መረጃዎችን ይዘንላችኋል። ህወሓት በደደቢት በኩል ያልጠበቀው ገጥሞታል። ስንቅና ትጥቅ ጭምር አጥሮታል ተብሏል። በሌላ በኩል ደግሞ አዳዲስ ቦታዎችን መልሶ ይዟል። ዝርዝሩ እናስደምጣችኋለን። ጠቅላይ ሚኒስትር አብይ አህመድ አንድ ወሳኝ መመሪያ አስተላልፈዋል። በወለጋ ደግሞ ሰራዊቱ መውጣቱን ተከትሎ በርካታ ነዋሪዎች ተፈናቅለዋል። እነዚህንና ሌሎችን መረጃዎችን በዝርዝር ይዘናል። አብራችሁን ቆዩ። ህወሓት በሱዳን ድንበር ይንቀሳቀስባቸው የነበሩ አካባቢዎችን መልቀቁ ተሰምቷል። ከቀናት በፊት ጦርነት እንደተጀመረበት በተሰማበት በዚህ አካባቢ በተለይም አዛዛ፣ ነጭ ድንጋይ በተባሉ አካባቢዎች ህወሓት መልቀቁንና አካባቢው በጥምር ጦሩ ቁጥጥር ስር መሆኑ ተሰምቷል። በደደቢት ግንባር ደግሞ እያዋጉ የሚገኙት የህወሓት የኮርና የክፍለ ጦር አመራሮች ጦርነቱን እንዳልቻሉትና ኃይል የማይጨመርላቸው ከሆነ ታጣቂው ሊበተን መሆኑን እየገለጹ ይገኛሉ ተብሏል። ይሁን እንጂ የቡድኑ ከፍተኛ ወታደራዊ አመራሮች በደደቢት ያልጠበቅነው ጦርነት ነው የገጠመን፣ በዚህ ሁኔታ ተለዋጭ ኃይልም ሆነ ስንቅና ትጥቅ መላክ ስለማንችል የቻላችሁትን አማራጭ ተጠቀሙ የሚል መልስ ሰጥተዋል ተብሏል። በዝቋላ አመናቁ በሚባል ቦታ ላይ የህወሓት ታጣቂዎች ሌሊቱን ቆርጠው ገብተው ከፍተኛ ውጊያ ሲካሄድ አድሯል ተብሏል። ጥምር ጦሩ ይዟቸው የነበሩ ምሽጎችንም የህወሓት ታጣቂዎች መልሰው ይዘዋል ተብሏል። ዓላማቸውም የዝቋላን መንገድ በመያዝ የአበርገሌውን ለመቁረጥ ያሰቡ ይመስላል ሲሉ የአካባቢው ነዋሪዎች ተናግረዋል። በየትኛውም ቦታ የሚገኝ ሰላም ወዳድ ኢትዮጵያዊ መንግስትና የመከላከያ ሰራዊት እየተወጡት ያለውን የሞራልና ህጋዊ ግዴታ እንዲደግፍ ጥምረቱ ጥሪ አቀረበም። ጥሪውን ያቀረበው በአውሮፓ ሀገራት፣ በዩናይትድ ስቴትስ እና ካናዳ የሚገኙ 16 የኢትዮጵያውያን ማህበራትን የያዘው ዓለም አቀፍ የኢትዮጵያውያን ተሟጋቾች ጥምረት ነው። የኢትዮጵያ መንግስት ለትግራይ ክልል የሚደረግ የሰብአዊ አቅርቦት እንዲሳለጥ በማሰብም የተናጠል የተኩስ አቁም ማድረጉ ያስገኘውን ጠቀሜታ ጥምረቱ ዘርዝሯል። መንግስት ይህን በማድረጉ ወደ ትግራይ ክልል ያልተገደበ የሰብአዊ እርዳታ እንዲገባ ማስቻሉንም ጠቅሷል። ህወሓት ህጻናትን በግድ ለጦርነት በመመልመል እና የህዝብ ማዕበልን በመጠቀም ዜጎችን እየማገደ መሆኑንም ጥምረቱ አውግዟል። አንድ ቤተሰብ እርዳታን ለማግኘት ቢያንስ አንድ ሰው ለጦርነቱ እንዲያዋጣ በማስገደድም እየፈጸመ ያለውን የጦር ወንጀል እንዲያቆም ጥምረቱ በመግለጫው አስታውቋል። እየፈጸመ ያለውን የጦር ወንጀል እንደሚቃወም ጥምረቱ በመግለጫው አስታውቋል። ዓለም አቀፉ ማህበረሰብም በአፍሪካ ህብረት የተጀመረው ሰላም ጥረት ወሳኝ መሆኑን በመገንዘብ ጥረቱን እንዲደግፍ ጠይቆ ህወሓት ወደ ሰላም ውይይት እንዲመጣም ግፊት እንዲያደርጉ ሲል አሳስቧል። ከወለጋ መከላከያ ለቆ በመውጣቱ በአንፊሌ ወረዳ የ29 ቀበሌ ነዋሪዎች መፈናቀላቸው ተነገረም። በሰሜኑ የኢትዮጵያ ክፍል ዳግም የተቀሰቀሰውን ጦርነት ተከትሎ የመከላከያ ኃይል ቦታውን ለቆ በመውጣቱ በቄለም ወለጋ ዞን አንፊሌ ወረዳ የ29 ቀበሌ ነዋሪዎች መፈናቀላቸውን አዲስ ማለዳ ዘግቧል። ስሜ ባይጠቀስ ያሉ ምንጮች በኦሮሚያ ክልል ቄለም ወለጋ ዞን እና በጋምቤላ ክልል አዋሳኝ በሆነው አንፊሌ ወረዳ ስር በሚገኙ 29 ቀበሌዎች የነበሩ ነዋሪዎች እስከ ዛሬ ኦነግ ሸኔ ጥቃት እንዳያደርስባቸው በመከላከያ ከለላ ስር ሲኖሩ ነበር ተብሏል። ይሁን እንጂ ሰሞኑን በሰሜኑ የኢትዮጵያ ክፍል ዳግም የተቀሰቀሰውን ጦርነት ተከትሎ መከላከያ ከለላውን ትቶ ወደ ጦርነት ግንባር በመትመሙ ነዋሪዎቹ ኦነግ ሸኔ ጥቃት ያደርስብናል በሚል ስጋት ስላደረባቸው ለመፈናቀል ተገደዋል ሲሉ ተናግረዋል። ተፈናቃዮቹ አሁን የሚገኙት ከጋምቤላ ክልል 68 ገደማ ኪሎ ሜትር ርቃ በምትገኘው አንፊሌ ወረዳ ሙጊ ከተማ ነው ተብሏል። ተፈናቃዮቹ በበኩላቸው ከዚህ ቀደም በተወሰነ መልኩ ከስጋት ነፃ ሆነን ስንኖር የነበረው መከላከያ በወረዳው በመኖሩ ነበር ብለዋል። አሁን ግን በወረዳው የነበረ የአማራ ተወላጅ ሁሉ ባደረበት ስጋት ወደ ሙጊ ከተማ መፈናቀሉን ለአዲስ ማለዳ አረጋግጠዋል። ቁጥራቸው ገና በትክክል ያልታወቀ በርካታ ተፈናቃዮች ከፊሎቹ በሙጊ ከተማ በሚገኙ ትምህርት ቤቶች፣ ቀሪዎቹ ደግሞ ዘመድ ያለው ተጠግቶ የሌለው ደግሞ ውሎና ዳሩ በየጥጋ ጥጉ ሆኗል ሲሉ አብራርተዋል።
ተፈናቃዮቹ እስካሁን ምንም አይነት ድጋፍ ያደረገልን የመንግስት አካል የለም ያሉ ሲሆን፣ የእርዳታ ድርጅቶች እንዲሁም መንግስት ያሉበትን ሁኔታ ግምት ውስጥ አስገብቶ ድጋፍ እንዲያደርግላቸው ተማጽነዋል። አንዳንዶቹ ተፈናቃዮች ጋምቤላ ክልል ወደሚገኙ ወዳጅ ዘመድ ለመሄድ ቢያስቡም ከአንፊሌ ወረዳ ወደ ጋምቤላ ክልል የሚወስደው ድልድይ በመሰበሩ መሻገሪያ ማጣታቸው ሌላኛው ችግር መሆኑን አንስተዋል። ከተፈናቃዮቹ መካከል ሕፃናት፣ የሚያጠቡ እናቶች፣ ነፍሰ ጡሮች እንዲሁም አቅመ ደካሞች ይገኙበታል የተባለ ሲሆን፣ ምንም እንኳን የክረምቱ ወራት በመገባደድ ላይ ቢሆንም አልፎ አልፎ የሚዘንበውን ዝናብና የክረምቱን ቁር መቋቋም እንደከበዳቸው በማማረር ገልጸዋል። የአሜሪካ የአፍሪካ ቀንድ ልዩ ልዑክ በሰሜን ኢትዮጵያ ቀውስ ላይ ለመወያየት ለሶስተኛ ጊዜ ወደ አዲስ አበባ ሊመጡ ነው። ከአንድ ወር በፊት አዲስ አበባ የነበሩት የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በሰሜን ኢትዮጵያ ቀውስ ላይ ለመወያየት በድጋሚ ወደ አዲስ አበባ ሊመጡ መሆኑ ተሰምቷል። አምባሳደር ማይክ ሀመር ወደ ኢትዮጵያ የሚጓዙት ሁሉም ወገኖች ውጊያ አቁመው የሰላም ንግግር እንዲያደርጉ የሚያሳስብ መልእክት ይዘው እንደሆነ የዋይት ሀውስ ቃል አቀባይ ካሪን ጀን ፒየር ትናንት በሰጡት ጋዜጣዊ መግለጫ ተናግረዋል። ካሪን ጀን በዚሁ መግለጫቸውም የፕሬዝደንት ባይደን የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር በሰሜን ኢትዮጵያ ቀውስ ላይ ለመነጋገር ከዚህ ሳምንት ጀምሮ ወደ ኢትዮጵያ ይጓዛሉ ብለዋል። የአሁኑ የአምባሳደር ሀመር ጉዞ በፌዴራል መንግስትና በትግራይ ኃይሎች መካከል ዳግም ውጊያ ከተቀሰቀሰ ወዲህ ለመጀመሪያ ጊዜ የሚደረግ ነው። የዋይት ሀውሷ ቃል አቀባይ በትላንቱ ጋዜጣዊ መግለጫቸው አምባሳደር ማይክ ሀመርም ሆነ አሜሪካ ህወሓት ከትግራይ ክልል ውጭ እያደረገ የሚገኘውን ማጥቃትም ሆነ የኢትዮጵያ መንግስት የሚፈጽመውን የአየር ጥቃት እንደሚያወግዙ ገልጸዋል። ቃል አቀባይዋ ኤርትራ ወደ ግጭቱ ተመልሳ መግባቷን በተመሳሳይ መልኩ ኮንነዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በ2ና 3 ዓመታት ውስጥ የራሷ የአፈር ማዳበሪያ ማምረቻ ፋብሪካ እንዲኖራት መመሪያ መስጠታቸውን ግብርና ሚኒስትር ኡመር ሁሴን መናገራቸውን ሪፖርተር ዘግቧል። ጠቅላይ ሚኒስትር አብይ ኢትዮጵያ በ2ና በ3 ዓመታት በማዳበሪያ ምርት ኢትዮጵያ ራሷን መቻል አለባት ማለታቸውን ሚኒስትሩ አረጋግጠዋል። ማዳበሪያ ለማምረት ከሚያስፈልጉ ሶስት ግብዓቶች ውስጥ ሁለቱ ሀገር ውስጥ እንደሚገኙና ሶስተኛውን ከሞሮኮ ማስመጣት እንደሚቻል ሚኒስትሩ ኡመር ሁሴን ጠቁመዋል። ሁለት የሞሮኮና የቱርክ ማዳበሪያ አምራች ኩባንያዎች ኢትዮጵያ ውስጥ የማዳበሪያ ፋብሪካ ለማቋቋም እንቅስቃሴ እንደጀመሩ ዘገባው አመላክቷል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ የደውል ምልክቷን በመጫን ደግሞ አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ አድርጉ። በአዳዲስና ትኩስ መረጃዎች ተመልሰን እናገኛችኋለን። ስለተከታተላችሁ እናመሰግናለን። መልካም ጊዜ።